ሰላም ጤና ይስጥልኝ። ይህ የአማርኛ መጽሐፍት የዩቲዩብ የትረካ ቻናል ነው። በዛሬው የትረካ ሰዓታችን ማይክል አዝመራው ማሙሽ Twisted Fiction Sick Addiction ብሎ በ2015 ዓ.ም ባሳተመው መጽሐፍ ላይ ያገኘነውን የዛን ቀን የተሰኘውን ትረካ ይሆናል። ትረካውን ማድመጥ ሲጀምሩ ቪዲዮ like ማድረግዎን አይርሱ። ቻናላችንን subscribe ካላደረጉ subscribe በማድረግ ቤተሰብ ይሁኑን። እስከ ትረካው ማብቂያ ድረስ አብራችሁን ቆዩ። የዛን ቀን፣ ደራሲ ማይክል አዝመራው፣ በአማርኛ መጽሐፍት የዩቲዩብ ቻናል የተተረከ። ከስራ እንደወጣሁ ሻወር ወስጄ ችፕሴን አቀራርቤ remote አንስቼ ልክ ፊልሜን ሳስጀምር አንድ ወታደር ብቻ የምትመራው ጀነራሏ ፍቅረኛ የደወለች። Library ውስጥ እያየሁ አይደለም አለችኝ እንዳነሳሁት። መርህ ትወዳለች፣ መርህ አልባ ሰው ደግሞ ትጠላለች። እኔም ከሷ እኩል ለመሄድ ከአባቱ ጋር ገበያ እንደምሄድ ሕፃን በሶምሶማ እከታተላለሁ። ገና አሁን መግባቴ ነው፣ ትንሽ ላረፍድ እችላለሁ አልኩ የቲቪውን ድምፅ እየቀነስኩ። ተነስ ተነስ፣ አትስነፍ፣ ረሳኸው እንዴ? ይህን ማስተርስ እንደጨረስን እንጋባለን እኮ። አልጓጓ? ያዝ እንግዲህ። ወደ library ልሄድ ስነሳ ጓደኛዬ ብሩክ እየተጣደፈ ገባ። ሩሃማ ከብሩክ ራቅ፣ ማሰቢያህን ደፍኖ በልቡ ብቻ የሚመራ በግ ነው የሚያደርግህ ብላ የመከረችኝ ትዝ ብሎኝ ምንም ቢለኝ እሺ እንደማልለው ለራሴ ቃል ገባሁ። በፍጥነት ተዘገጃጅ፣ date አለብህ አለኝ ለመረጋጋት እየሞከረ። የምን date አልኩ ግራ እየተጋባሁ። ማርቲን ላገኛት ነበር። አሁን ደውላ ጓደኛዬ አብራኝ ነች ይዘኸውና ብላኛለች። አላውቅልህም፣ እኔ አንተ ማሟያ ነኝ እንዴ? ይሄ እኮ ለጓደኝነትህ ብለህ የምታደርገው ነገር ነው። በዛ ላይ ልጅቷ ሁሉ ነገሯ አንተ የምታስባት አይነት ነች። ሰውዬ ብቻዬን መኖሬን ነው እንዴ የምታየው? ትዳር አለኝ እኮ። እኔስ መች ተፋታ አልኩ። እና ምንድን ነው የምትለኝ? ይኸውልህ ፈተና ወድቃ ልታጽናናት ነው ያመጣቻት። ከፈለካት፣ ካልፈለካት ደግሞ ማርቲን ለይቼ እስክወስዳት ብቻ ትይዝልኛለህ። አልፈልግም እያልኩ እየተከራከርኩት ልብሴን ለባብሼ ወጣሁ። ሩሃማ እንደፈራችው በቁሜ በግ ያደረገኝ መሰለኝ። ራሴን ጠላሁት። ሳወራ ራሱ በ የሚል ድምፅ ነው የሚሰማኝ። ክለብ እንደገባን ማርቲ ቀድማ ተነስታ ሰላም ስትለን ተንጠራርቼ በማርቲ ትከሻ በኩል ልጅቷን ለማየት ሞከርኩ። እስከ እግሯ የሚደርስ ጃኬት ለብሳ ፀጉሯ ላይ ሻርፕ ጣል አድርጋለች። ከቅላቷ ጋር የሶሪያ ስደተኛ ነው የምትመስለው። ሩሃማ ስትደውል ነገ እንገናኝ ደክሞኛል የሚል text ላኩላት። ልጅቷ 40 ደቂቃ ያህል ምንም አላወራችም። ፊት ለፊቷ የተደረደሩት ባዶ ጠርሙሶች እየጨመሩ ሲመጡ አፏ እየተላቀቀ መጣ። ማውራት ስትጀምር እንደገና ዝም ብላ የቆየችበት 40 ደቂቃ ናፈቀኝ። ቆንጅዬ ደደብ ነች። በዚህ እውቀቷ ወደኩ ብላ ማዘኗ ገረመኝ። ምን ጠብቀሽ ነበር ሙኒት? ና እንደንስ አለችኝ ድንገት ከወንበሩ እየወረደች። እኔን አልኩ በድንጋጤ። ራሷን በአዎንታ ነቀነቀች። እንደሱ ብለሽ አልኳት ጃኬቷን እያየሁ። አውልቃ አስቀመጠችው። ከጃኬቱ ውስጥ የሆነች የምታምር ሰው ወጣች። አባቴ በጋዜጣ ጠቅልሎ የሚያመጣልኝን ኬክ አስታወሰችኝ። ስትውረገረግ ሰውነቷ ገረመኝ። መካከለኛ ቁመት፣ ሸንቀጥ ያለች ነፍሰ ቀላል ናት። እየደነሰች በጨረፍታ አየት ታደርገኝና ፈገግ ትላለች። ጥርሷን ሳየው ደግሞ ልቤ ሙሙት ይልብኛል። የፈጣሪ ያለ፣ የፈጣሪ ያለ፣ የፈጣሪ ያለ። አዳሬን እንዲሁ ስላነጋው። አዳም ሔዋንን ካወቃት በኋላ ለተወሰነ ደቂቃ እንኳን ከገነት ተባረርኩ የሚል ስሜት ተሰምቶት ነበር እየተባለ ይታማል። እኔም እንደዛች ያለች ሐሴት ተሰማችኝ።
አንሶላ ውስጥ እንዳለው ያቺን ለማቀፍ የምትመች ሰው ከጀርባዋ እቅፍ አደረግኳት። አውቃለሁ እንደዚህ ማድረግ እንደሌለብኝ፣ ግን ራሴን ማስቆም አልቻልኩም። 50% እኔ 100% ወዷታል። ወዲያው ቀጭ የሚል ድምፅ ከወደ በሩ ስሰማ ደንብሬ የተነሳው የሆነ ሰው ገብቶ ተመልሶ የወጣ መሰለኝ። ያገኘሁትን ታጥቄ ወደ ሳሎን ወጣሁ። ማንም የለም። ዞር ስል የሳሎኑ በር ተከፍቶ እየተወዛወዘ ነው። በፍጥነት በመስኮቱ በኩል አየሁ። ሩሃማ ነች። ፈጠን ፈጠን እያለች ወጥታ ሄደች። አልተመለሰችም። አንዳንድ ሰው እንደዚህ ነው። ሲገባ አታየውም፣ ሲወጣ ግን አፈራርሶህ ነው የሚወጣው። መሄዱን ትሄድ እሺ፣ እንዴት ዝም ብላ ትሄዳለች? ምን አለ ትንሽ ብታዋርደኝ፣ ምን አለ በሆነ ነገር አናቴን ብላኝ ተፍታብኝ ብትወጣ፣ እንዴት ዝም ብላ ወጥታ ትሄዳለች? ከዛ ቀን በኋላ ሙኒት ምን እንደተፈጠረ ስላላወቀች ወደ እኔ ቤት መምጣቷን አላቆመችም። እኔም ብቻዬን መሆን ስላልፈለግኩ አትምጭብኝ አልላትም። በጣም ከማፍርበት ባህሪ አንዱ አሁንም ድረስ ንጥር ንጥር እያለች ባጠገቤ ስታልፍ ቅልም አድርጌ አንሶላ ውስጥ አስገባታለሁ። እሷ ደግሞ በአመቱ ወንድ ልጅ ከነቃጭሉ ዱብ ታደርጋለች። በ2 ዓመት ውስጥ ሁለት ወለድን። እበላለሁ፣ እጠጣለሁ፣ እዋሰባለሁ፣ እተኛለሁ። በቃ በግ በሉኝ፣ አሳማ በሉኝ፣ በሬ በሉኝ፣ ብቻ ሰው እንዳትሉኝ። ሁሌም ቢራዬን ይዤ ቁጭ ስል የማስበው ስለዛች ምሽት ነው። ምን አለበት የዛን ቀን ሙኒት እንደንስ ስትለኝ እምቢ ብዬ ቢሆን፣ ምን አለበት ያ ብሩክ ና ክለብ እንሂድ ሲለኝ ሰውዬ ውጣልኝ ቀጠሮ አለብኝ ብዬ አስደንግጬው ቢሆን፣ ኧረ እሱንም ተውት። ምን አለበት ቤት መቀመጡን ትቼ library ሄጄ ቢሆን። አንድ የመጨረሻ ቀን ከስራ እንደወጣሁ ወደ ቤት ልገባ ስል ለልጆቹ ወተት ሸምቼ ለኛ ደግሞ ቢራ ነገር ልይዝ ብዬ የሆነ ባር ውስጥ ገባሁ። Bartender ኡ ጋር ቆሜ እየገበየሁ አንዲት እየጮኸች የምታወራ ሴት ጆሮዬን ነጠቀችኝ። አውቃታለሁ። ጀርባዋን ሰታኝ ስለተቀመጠች ሳታየኝ ለመውጣት ቸኮልኩ። ሁኔታዋ ግን ጥያት እንዳልወጣ ጠፍሮ ያዘኝ። ማነህ ና ሙላው ይሄን ብርጭቆ አለች እየጮኸች። መጥቶ ሲቀዳላት ወደ ዳርም በደንብ እያፈሰስክ እከፍልሃለሁ አለችው። ልጁ እንደተባለው አደረገ። ከፊት ለፊቷ ያለው ጎልማሳ እንደተናደደባት ያስታውቃል። አስደበርኩህ እንዴ ወንድሜ፣ ኬውስ አትወድም ስትለው አልወድም አላት። ታዲያ ኑሮ እንዴት እያደረገህ ነው? ከባድ ነው። ሕግን መጣስ ካለመድክ ገና እየከበደህ ይሄዳል። ዝም ሲላት ቀጠለች። ሕግ ካልተጣሰ ምን ጥቅም? አሁንም ዝም አላት። በጣም እንደተናደደ ያስታውቃል። ዝም ብለህም ንዴትህን መቆጣጠር እንዳቃተህ ታስታውቃለህ። ለቀቅ በል ወዳጄ፣ እዚህ ላንተ ስሜት ግድ ያለው የለም። ቀውስ ውስጥ መኖርን ብትለምድ ይሻልሃል። ያጥብቆ መያዝ ትርፍ ከሁሉ ቀድሞ መልቀቅ ነው። ሹልክ ብዬ ልወጣ ስል ሰውየው ቦግ ብሎ ሲነሳባት ሳልፈልግ ጣልቃ ገባሁ። ስታየኝ ደንግጣ ፊቷን ደረቴ ውስጥ ደበቀች። የኔ ሩሃማ፣ የኔ ምህረት የሚገባት ሴት፣
እኔ አንገቴን ልድፋ፣
እኔ አንገቴን ልድፋ
ላቀርቅርልሽ።
ከባሩ አፋፍሼ ካስወጣኋት በኋላ ራይድ ጠራሁላት።
መጨነቅሽ ለምን ነው?
በዚህ መልኩ ባታየኝ ደስ ይለኝ ነበር አለች በሚያሳዝን ድምፅ። እኔን ከዚህ በባሰ ሁኔታ አይተሽኝ የለ አልኩ።
ስለኔ የሚሰማሽ ባደረግሽ እስቲ ምን በወጣሽ።
ልጆቹ ደህና ናቸው? ደህና ናቸው። ጥሩ። ዝም ዝም ተባባልን። ዝም አባባሏ የበፊቱን ዝምታዋን እያስታወሰ ረበሸኝ። በጣም ይቅርታ አልኩ በጭንቀት። አሁንም ዝም አለች። አውቃለሁ ብዙ ነገር እንዳበላሸውብሽ፣ ግን እመኚኝ ያንቺ ብቻ አይደለም የኔም ህይወት ተመሰቃቅሏል። ዛሬም ድረስ እወድሻለሁ ሩሃማ። የአንድ ቀን ስህተት ነው ህይወቴን ያበላሸው። እወድሻለሁ ብያት ራሱ አላውቅም። እሷ ለኔ ኃላፊነት ብቻ ነች። ከመሄዷ በፊት የሚሰማኝን ሁሉ እንድታውቅልኝ ቀበጣጠርኩ። እሷ ግን በዝምታዋ ጸናች። ራይዱ ሲመጣ ዝም እንዳለችኝ ጥላኝ ልትገባ ስትል አልቻልኩም። በእናትሽ የሆነ ነገር በይኝ፣ ዛሬም በዝምታ ከሄድሽ አብዳለሁ ብዬ ጮኩባት። በቀስታ ወደ እኔ ዞረች። አይቼሃለሁ እኮ የዛን ቀን አለችኝ በቀዘቀዘ ድምፅ። ፊቷ ላይ ያለው ጭካኔ ስካሯን አጥፍቶታል። ፍርሃት ተሰማኝ። አይቼሃለሁ እኮ የዛን ቀን። የአንድ ቀን ስህተትም አይደለም። ድንገት የተሳሳተ ሰው ጠዋት ሲነሳ እንደዛ አይደለም የሚሆነው። አንተ ማመን አልፈለክም እንጂ ከኔ ሕግ የበዛበት ህይወት ማምለጫ ስትፈልግ ነው የኖርከው። አይቼዋለሁ አስተቃቀፍህን። ከወድሻለሁም ይበልጣል። ታስፈልግኛለሽ ነው ያልካት። ለሴት ልጅ ከዚህ የበለጠ ምን አለ? ለዛ ነው በፍጥነት የወለደችልህ። ከንግግርህ ይልቅ አስተቃቀፍ መተማመኛ ሰጥቷት ነው ያመነችህ። አንተም ቃል አውጥተህ እወድሻለሁ የማትላት ስለማትወዳት አይደለም፣ የጥፋተኝነት ስሜት ስለሚሰማህ ነው። በእኔ በኩል ይቅርታ ካደረግኩልህ ቆይቻለሁ። አንተ ነህ ራስህን ይቅርታ ያላልከው ብላኝ ወደ መኪናው ገባች። መኪናው ሲሄድ እኔ ቁሜ ቀረሁ። መውጣት የጀመረው እምባዬ ደርቆ ሁለመናዬ ደነዘዘብኝ። የያዝኩትን ወተትና ቢራ መሬት ላይ አስቀመጥኩት። እኔም ተቀመጥኩ። ህመም ተሰማኝ። ያጠጣችኝ መድኃኒት መስራት ጀመረ።